በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም አሜን። ውድና የተከበራችሁ የአሌክስ ሚዲያ YouTube channel ተከታታዮች ሰላማችሁ በያላችሁበት ይብዛ እያልኩ ዛሬ ለእናንተ አንድ አዲስ ፕሮግራም ይዤላችሁ ቀርቤያለሁ። በዚህም ፕሮግራም ጾመ ነነዌ ይሰኛል። ይህ ጾም ጾመ ነነዌ ለምን እንጾማለን? መቼ ይጀመራል? የሚሉ ጥያቄዎችና ሌሎች ዝርዝር ጉዳዮችን እንዴት በረከት እንድናገኝ በዚህ በጾም የሚለውን በዝርዝር ጉዳይ እንመለከታለን። ጾመ ነነዌ ከቤተ ክርስቲያናችን የአጽዋማት ጾም ውስጥ አንዱ ሲሆን ጾሙ በ3 ቀን ብቻ ነው። ቀኖቹም በየዓመቱ ሰኞ፣ ማክሰኞ፣ ረቡዕ ናቸው። የነነዌ ጾም በመባቻ ሐሙስ አቆጣጠር ከፍና ዝቅ ስለሚል አንድ ጊዜ በጥር አንድ ጊዜ በየካቲት ይሆናል። እናም የ2014 የጾም የነነዌ የካቲት ሰኞ ይጀምራል። የቤተ ክርስቲያናችን አባቶች ይህንን ጾም የወሰኑት ልትጠፋ የነበረች የነነዌ ጾም ምክንያት እግዚአብሔር ይቅር ስላላት ይህንን አምላካዊ ይቅርታውን ለዘላለም ለማሰብና ዛሬም በዚህ ዓለም ከነነዌ የከፋ ርኩሰትና ኃጢአት ስላለ የነነዌ ሕዝብ ይቅር ያልክ አምላክ ዛሬም ይቅር በለን ለማለት እንጾማለን። የነነዌ ሰዎችም እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ። ከትልቁም ጀምሮ እስከ ትናንሹ ማቅ ለበሱ። ወሬውንም ለንጉሱ ንጉሥ ደረሰ። እነርሱም እሱም ከዙፋኑ ተነስቶ መጎናጸፊያውን አውልቆ ማቅንም ለበሰ፣ አመድ ላይም ተቀመጠ፣ አዋጅንም አስነገረ። በነነዌም ውስጥ የንጉሥና የመኳንንቱ ትእዛዝ አዋጅ እንዲህም አለ። ሰዎችም እንስሶችም አንዳችም እንዳይቀምሱ አይሰማሩም፣ ውሃንም አይጠጡ። ሰዎችና እንስሳትንም በማቅ ይከደኑ፣ ወደ እግዚአብሔርም በብርቱ ይጩኹ። ሰዎችም ሁሉ ከክፉ መንገዳቸውና በእጃቸው ካለው ግፍ ይመለሱ። እኛ እንዳንጠፋ እግዚአብሔር ተመልሶ ይጸጸት እንደኔ ከጽኑ ቁጣውስ ሲመለስ እንደሆነ ምን ያውቃል? በማለት አሳሰበ። እግዚአብሔርም ከክፉ መንገዳቸውም እንደተመለሱ በስራቸው አየ። እግዚአብሔርም አምላካችን ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገም። ትንቢተ ዮናስ ምዕራፍ 3 ከቁጥር 5 እስከ 7። የነነዌ ሕዝብ በምሕረቱ የጎበኘ ቸር አባት ቸር እግዚአብሔር ለሀገራችንም ለሕዝባችንም በምሕረት ቸርነቱን ያብዛልን። የጾሙን ጾም አድርጎ በረከት ያደርግልን ዘንድ የእርሱ ቅዱስ ፍቃድ ይሆንልን። ሰላም ውድና የተከበራችሁ የዚህ ቻናል ቤተሰቦች ሁላችሁም በያላችሁበት ሰላማችሁ ይብዛ እያልኩ እንግዲህ የነነዌ ጾም የጾሙት ጾም ምንድን ነው? ለምንስ እንጾማለን? ተጨማሪ ደግሞ በመጾም የሚገኝ በረከት ምንድን ነው የሚለውን እንግዲህ ቀደም ባለው ትምህርት ወይም ርዕሰ ጉዳይ ይዤላችሁ ቀርቤ ነበር ማለት ነው። እንግዲህ ባለፈውም ወይም በቀደሙ ቪዲዮ እንደለቀኩት እንግዲህ የጾም በረከት ለሰው ልጆች እጅግ መሰረታዊ የሆነ ነገር ከመሆኑ የተነሳ ብዙዎች ይህንን ጾም ይጾማሉ። የሚጾሙት አንድና አንድ መሰረታዊ ነገሩ እግዚአብሔር ካመጣብን መቅሰፍት ለመዳን ነው ወይም ለመፈወስ። እንግዲህ አስቀድሜ ልነግራችሁ የምወደው ነገር ቢኖረኝ ግን ጾም ማለት ምን ማለት ነው ሳልል ሳልጠቅስ አላልፍም። ጾም ማለት ለተወሰነ ጊዜ ወይም ለተወሰነ ሰዓት ከምግብ ወይም ከሌሎች ራስን መግዛት፣ ከማንችልባቸው ነገሮች በጾም ሰዓት ራሳችንን ገዝተን ለተወሰነ ሰዓት ወይም ለተወሰነ ቆይታ ያህል ራሳችንን ከክፉ ነገር የምንሰውርበት፣ የምንደብቅበት ነገር ነው ማለት ነው። ይህንን ጾም እንግዲህ ስንጾም አንደኛ ከመጣብን ቁጣ፣ መቅሰፍት የምንድንበት መሆኑን ይህንን ያረጋግጥልናል ማለት ነው። እንግዲህ ክፉ ነገር እንኳን ቢመጣብን፣ ክፉ በደል፣ ክፉ ስራ፣ የሰዎች ክፉ ወይም ሰይጣን በሰዎች አድሮ እንኳን እኛን ክፉ ነገር ሊያሰራን ቢሞክር እንግዲህ ከዛ ነገር የሚታደገን ጾም ነው ማለት ነው። ይሄ ምንድነው? ስንጾም እግዚአብሔር ይመለከተናል። ስናዝን እግዚአብሔር ይቀርበናል ማለት ነው። ስናዝን የሚቀርበን አምላክ መንፈስ ቅዱስ ወደኛ ይቀርበናል ወይም ይላክልናል ማለት ነው። ስለዚህ እግዚአብሔር በሚያዝኑ ሰዎች ወይም ልባቸው በሚራራ ሰዎች መካከል ልባችን ለእግዚአብሔር ክፍት በምናደርግበት ሰዓት እግዚአብሔር ይቀርበናል፣ ይታደገናልም ማለት ነው። ስለዚህ ውድና የተከበራችሁ የዚህ ቻናል ቤተሰቦች እንግዲህ ሁላችሁም ይህንን ጾም ስንጾም እንግዲህ በረከት እንደሚሆነን አውቀን ልንጾም ያስፈልጋል ማለት ነው። ሌሎች ድሆችን እያገዝን ልንጾም ያስፈልገናል ማለት ነው። በዚህ ጾም እንግዲህ ብዙ በረከት እናተርፋለን ማለት ነው። በምንጾምበት ሰዓት የምናተርፋቸው ብዙ በረከቶች መካከል የመጀመሪያውን ልጥቀስላችሁና እንግዲህ እንደምንመለከተው ከጾም የምናተርፈው ነገር የመጀመሪያው እንዳልኳችሁ እንግዲህ የስጋ ድህነት ነው ማለት ነው። በስጋ ድህነት ነው ማለት ነው። ሁለተኛው የነፍስ ድህነት ነው ማለት ነው። ስለዚህ በሁለቱ መንገድ ከፍለን መመልከት እንችላለን ማለት ነው። ጾም በመጾማችን ሁለት ነገሮችን እናተርፋለን ማለት ነው። የመጀመሪያው ስጋዊ ድህነት፣ ሁለተኛ ነፍስን እናድናለን ማለት ነው። ስጋዊ ድህነት ምንድን ነው ስንል ታመን አይደለም፣ ወይም ሌላ ሰውነታችን ቆስሎ አይደለም። በስጋዊ ወይም በስጋ በነበርንበት ሰዓትና ጊዜ የምንባረክበት ወይም የምንጸድቅበት ስለሆነ በዚህ ድህነትን እናገኛለን ማለት ነው። ለምሳሌ በኑሯችን ያልተስተካከለ ኑሮ ከሆነ እግዚአብሔር አምላክ በጾም በጸሎት የምንጸልይ ወይም የምንሰግድ የምንማጸን ከሆነ፣ ይልቁንም ደግሞ ጾማችንን እግዚአብሔር የሚቀበለው ትክክለኛ ጾም የምንጾም ከሆነ ጾመ ነነዌ ማለት ምን ማለት ነው? ለምንስ እንጾማለን? በጾም ውስጥ የምናገኘው በረከት ምንድን ነው የሚለውን እንግዲህ እየነገርኳችሁ እገኛለሁ። ውድና የተከበራችሁ የአሌክስ ሚዲያ ዩቱብ ቻናል ተከታታዮች፣ እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉኝ በአክብሮት ጠይቃለሁ። Like እና comment እንዲሁም share እንድታደርጉኝ በአክብሮት እጠይቃችኋለሁ። እንግዲህ ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ እንግዲህ ትክክለኛውን ጾም እንዴት እንጾማለን የሚለውን ጾም ቅድም ጠቀስ አድርጌላችሁ ነበር። በነገራችን ላይ ጾም እየጾምን የሰውን ስጋ መብላት ፍጹም የተከለከለ ነው። ሐሜት፣ ምቀኝነት፣ ክፋትን የምናደርግ ከሆነ ኃጢአት ነው። ምክንያቱም ጸሎታችን እግዚአብሔር አይቀበልም ማለት ነው። ሌላው ለእግዚአብሔር የሚገባውን መስዋዕት ማቅረብ በጾማችን በረከት እንዲሆነን ረድኤት እንዲያድለን ለእግዚአብሔር የሚገባውን መስዋዕት ማቅረብ ይኖርብናል ማለት ነው። የቀደመውን ኃጢአት ፈጽሞ ድጋሜ ላለማንሳት መወሰን። በዚህ ሰዓት ነው እግዚአብሔር የሚቀርበን፣ ቅዱስ መንፈስ ከእግዚአብሔር የሚቀርበን ወይም የሚላክልን ማለት ነው። ስለዚህ ይህንን ጾም እንድንጾም ሁላችንንም እግዚአብሔር በቸርነቱ ይርዳን። ሌላው ሁለተኛው እንግዲህ ስጋ ብያለሁ የመጀመሪያው። ሁለተኛውን እንግዲህ የማነሳላችሁ ርዕስ ቢኖር የነፍስ ድህነት ነው።
የነፍስ ድህነት ምንድን ነው ከስጋዊ ድህነት የሚለየው ብላችሁ ብትጠይቁኝ፣ እንግዲህ በስጋዊ የምንለው በምድራዊ የሚቀር ነው፣ ምድራዊ የሆነ ነገር ነው። ግን የነፍስ ድህነት ግን የዘላለም መንግስተ ሰማያት የምንገባበት እስከ ፍጻሜው ድረስ ሕይወት፣ እናንተ አባቴ ብሩካን ቅድመ ዓለም የተዘጋጀላችሁን መንግስቴን ውረሱ እንደሚለን ቃሉ ሁሉ በዚህ ሰዓት የምንወርስበትና የእግዚአብሔርን መንግስት የምንወርስበት ስለሆነ በዚህ የነፍስ ድህነት ነው ማለት ነው። ስለዚህ ውድና የተከበራችሁ የአሌክስ ሚዲያ YouTube channel ተከታታዮች ሰላማችሁ እንግዲህ ይብዛላችሁ እያልኩ ይሄንን ጾም ጾመን በረከት ረድኤት ከፈጣሪ ከእግዚአብሔር እንድናገኝ የእርሱ ቅዱስ ፈቃዱ ይሆንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ንሴብሖ